ሰላም ሰላም፣ እንዴት ናችሁ? ውድ የቻናሌ ቤተሰቦች፣ በያላችሁበት ሰላማችሁ ብዝት ብዝት ዝት ትርፍርፍ ይበልልኝ፣ አሜን በሉ። አስቱ ቲዩብ ነኝ። እንኳን ደህና መጣችሁ ወደ ቻናሌ። አዲስ ከሆናችሁ subscribe አድርጉ፣ like አድርጉኝ። ነባሮቹ ደግሞ ቤተሰቦቼ share በማድረግ አበረታቱኝ ማለት ነው። ዛሬ አጠር ያለች ግጥም ይዤላችሁ መጥቻለሁ ማለት ነው። ያው በቪዲዮ ለማታውቁኝ ዛሬ ከች ብዬላችኋለሁ ማለት ነው። በነገራችን ላይ ቪዲዮ ብዙም አልሰራም፣ ምክንያቱም የሆነ አይናፋር ስለሆንኩ ለማለት ይከብደኛል። ለማንኛውም እስኪ አጠር ያለች የሆነ አጠር ያለ መልእክት ያላት በጣም በጣም የተመቸችኝ ፌስቡክ ላይ ያገኘዋት ግጥም ነችና እሷን share ላደርጋችሁ ማለት ነው። አብራችሁን ቆዩ እስከ ቪዲዮ ፍጻሜ። ሀሳብ አስተያየታችሁ እንድሰጡኝ እፈልጋለሁ ማለት ነው። Okay፣ አልፋለሁ። እህቴ ሆይ ይቺ ሴት አትሁኚ ይላል ርዕሱ። በቴሌግራም hi አለሽ፣ ሳትመልሽም ወደ profile ሏ ቀናሽ። አለባበሱም ሆነ አቋሙ ያምራል። በድጋሜ hi አለሽ፣ አሁን ግን በደስታ መለስሽለት። መልእክት መለዋወጥ ተጀመረ። በአካል ለመገናኘት ቀጠሮ ተያዘ። ጥሩ ልብስ ለብሰሽ ሽቶ ተቀብተሽ አምሮብሽ ሄድሽ። ወንድ የሆነ ውድ የሆነ መዝናኛ ቦታ ወሰደሽ። ጥሩ ጊዜ ማሳለፍ ጀመራችሁ። እጆችሽን በፍቅር እያሻሸ በቀልዱ ያስቅሻል። አይኖችሽን በፍቅር አይቶ ተመልክቶ ፈገግታ ይመግብሻል። ብዙ ትውውቅ ያላችሁ ያህል ተሰማሽ። ክፍል እንድትይዙ ጠየቀሽ፣ ተስማማሽ። ምቾት እንዲሰማሽ አደረገ። በፍቅር በስሱ ከንፈርሽን መሳም ጀመረ። ትክክል አለመሆኑ ቢገባሽም ደስታ ተሰምቶሻል። በእርጋታ ወደ አልጋ ወሰደሽ። ለመቃወምም አቅሙን አጣሽ። ሌላው ቢቀር መከላከያ ለመጠቀም ሀሳብ አላቀረብሽ። በስሜት ጦፎ ስለነበር ሲስምሽ አልቻልሽም። ፍልሚያው ወደድሽው፣ እርካታም አገኘሽ። ከፍሪጅም ቀዘቀዘ ውሃ አምጥቶ ራሱን አጠጣሽ። ራስሽን እድለኛ አድርገሽ ቆጥርሽ። የምትፈልጊውን ወንድ እንዳገኘሽ ተሰማሽ። ልብስሽን ለባበስሽ፣ ወደ ቤት አቅፎ ሸኘሽ። ጉንጮችሽን ስሞ የደስታ ጊዜ ማሳለፉን ገለጸልሽ። ለጉዞሽም ገንዘብ በእጅሽ አስጨበጠሽ። ከልብሽ ፈገግ በማለት ነገ እንገናኛለን ፍቅር አልሽው። እሱ ግን መልስም አልሰጠሽም። በደስታ ፈገግ እንዳልሽ ተጉዘሽ ቤት እንደደረሽ ኦንላይን ቢሆንም በሰላም ቤት እንደደረሽ ሜሴንጀር ላከልሽ። ኦንላይን ቢሆንም አልመለሰልሽም። ግራ ተጋብተሽ ድጋሚ ጻፍሽለት፣ አሁንም አይመልስም። ከደቂቃዎች በኋላ ስታዩ ቴሌግራም ላይ block ተደርገሻል። Block መደረግሽን ታወቅሽ። ቀናት፣ ሳምንት፣ ወራት አለፉ። ህመም ይሰማሽ ጀመር። ድካም፣ ክብደት መቀነስ። ወደ ሆስፒታል ሄደሽ ምርመራ አደረግሽ። ከቆይታ በኋላ ነርሷ ውጤት ይዛ መጣች። HIV positive እና እርጉዝ እንደሆንሽ ተነገረሽ። እንዴት? ከእውነቱ ጋር ተጋፍጠሽ ጭንቀት ነገሰብሽ። በፍርሃት ተዋጥሽ። ተስፋ ቢስነትን ስሜት አልባ ተሰማሽ። ሞት ወደ አንቺ መቃረቡን ተሰማሽ። ሁኔታዎች ወደ ኋላ ተመልሰው ብታድሻቸው ተመኘሽ። ግን ምን ዋጋ አለው? እረፍዷል። ወደ ሰማይ በማንጋጠጥ ጸሎት አደረሽ። ይህቺ ሴት አትሁኚ፣ በስሜት አትመሪ፣ ሀብት በነዋይ ሰው አትመኚ። ሴት ልጅ እንደሆንሽ እንድትሆኝልኝ የምትመኙ አይነት ሴት ሆኚ ይላል እና ግጥሙን በጣም ነው የወደድኩትኝ። በነገራችን ላይ ያው ምንድን ነው ተንተባትቤባችሁ ሊሆን ይችላል ሳነብ ምናምን ነገር እና በጣም ነው የወደድኩትኝ። አንዳንዴ የሆነን ሰው ያው ከኔ ጀምሮ ማለት ይቻላል፣ ማለት ለምሳሌ አንዳንድ ሰዎች የሆነ በውጫዊ ውበት እናምናለን። ውጫዊ ውበታቸውን አይተን እንዴ ይሄ ሰው እኮ ጥሩ ነው፣ ወይም ደግሞ ለወንዶችም ይሆናል ሴት እኮ ጥሩ ነች ብለን በቃ በፍቅር ጠብ እንላለን። ስለዛ ሰው ምንም ነገር ሳናቅ ሳንረዳ ዝም ብለን ፍቅር ውስጥ እንገባለን። ከዛ ግን መጨረሻ ላይ እሱም የልቡን ለማድረስ ነው የመጣው። አንቺ ደግሞ ጥሩ ፍቅር፣ ንጹህ ፍቅር አገኘው፣ አፍቃሪ አገኘው ብለሽ እሱ ጋር ስትሄጂ እሱ ግን ሌላ ነገር እናያሰበው እና ህይወትሽን እንዳልነበር አድርጎ የሚሄድበት ሁኔታ አለና ለሁላችን ከወረት የጸዳ ፍቅር ይስጠንና አንዳንዴ ፍቅር ያው እኔ ስለ ፍቅር አንቺ ምን አውቀሽ ነው ስለ ፍቅር የምታወሪው ልትሉኝ ትችላላችሁ። ነገር ግን ስለ ፍቅር ሁሉም ሰው ማወቅ አለበት ብዬ ነው የማስበው። እና በተረጋጋ መንፈስ ማን ምን እንደሆነ፣ ምን አይነት ህይወት እንዳለው ወይም ደግሞ ስለሱ ብዙ ነገር ማጣራት፣ ፈጥነን አልጋ ላይ ከመሮጣችን በፊት፣ አልጋ ላይ በጣም ብዙ ችግሮች፣ አሁን እቺ ልጇ ምንድን ነው የሆነችው? ልጅቷ አንደኛ HIV positive እንደሆነች ተነገራት። ሁለተኛ ነገር ደግሞ እርጉዝም እንዳረገዘች፣ ነፍሰ ጡር እንደሆነችም ተነገራት። አሁን እቺ ልጅ ምንድን ነው የምታደርገው? ህይወቷ ጨለመባት። በእርግጥ ህይወት ይቀጥላል፣ ግን ይሄ ሁሉ ነገር ከመፈጠሩ ለአንቺም ለሌሎችም ሰዎች፣ አሁን ልጁም በመሀል ገባ ማለት ነው። ከባድ ነው ለልጁም ራሱ ከባድ ነው የሚሆነው ህይወት፣ አባቴ የት አለ ብሎ መጠየቁም አይቀርም። እና አንዳንድ ሰው ፍቅርን አታስመስሉበት፣ ኑሩበት እንጂ ማለት ነው። ምክንያቱም ይሄ ልጅ አሁን ምንድን ያደረገው የአንድ ሰዓት የ30 ደቂቃ ስሜቱን በቃ ተጠቀመባት ምናምን ነገር፣ ከዛ ቸዋላት ማለት ነው። ይሄ ነገር እስኪሆን መጠበቅ የለብንም። በተረጋጋ መንፈስ ስለዛ ሰው ማጣራት ማወቅ አለብን ብዬ አስባለሁ ሁላችንም። እና ለእኛ ትልቅ ትምህርት ነው። በተለይ ደግሞ ለሴቶች። ወንዶች በብዛት አንዳንዴ ሴትን ልጅ በጣም ያጭበረብራሉ። በቃ በሆነ ባልሆነ ነገር፣ በቃ በጥሩ ቃላቶች፣ በስጦታም ሊሆን ይችላል፣ በምንም ሊሆን ይችላል፣ አታለው አባብለው ምናምን ነገር የልባቸውን ካደረሱ በኋላ ዞር ብሎ የማያዩበት time አለና ያው ከብዙ በጥቂቶቹ፣ ሁሉም ወንዶች ማለት አይደለም፣ ግን አንዳንድ ወንዶች እንደዚህ የሚያደርጉ አሉ። በእርግጥ ሴትም ልጅ እንደዛ ልታደርግም ትችላለች። ምክንያቱም አለው እኔ ፍቅረኛ ነኝ፣ እስከ ህይወት ፍጻሜ ድረስ አብሬ ነው የምሆነው ምናምን ብላ የሆነ ጥቅም ፈልጋ ትገባና የሆነ ሰዓት ላይ ጥቅሙ ሲቀርባት ወይም ደግሞ የፈለገችው ነገር ተሳክቶላት ጥቅሟን ካገኘች በኋላ ላሽ የምትል ሴት አለች። ይሄ በወንዶችም ብቻ ሳይሆን በሴቶችም አለና አንዳንዴ ህይወትን በደንብ ቆም ብለን ማሰብ አለብን። የምንገባበትን ህይወት፣ በተለይ ደግሞ ትዳር ውስጥ የፍቅር ግንኙነት ስንጀምር ፍቅረኛ መያዝ ስላለብን ብቻ ዝም ብለን ያገኘነውን ሀይ ያለንን ሁሉ ወይም ደግሞ በሚገራርሙ ቃላት ሰው እንትን ያለን እየተናገረን እነሱን አምነን ወይ ጥሩ ነው እኮ ይሄ ሰው ምናምን ብለን ከመግባታችን፣ ያንን ግንኙነት ከመጀመራችን በፊት ከበስተጀርባው ያለውን ነገር ምን እንደሆነ፣ ማን እንደሆነ፣ ለምን እንደሚፈልግሽ በብዙ ምክንያቶች ማወቅ ትችያለሽ። በብዙ ነገሮች ልትፈትኙ ትችያለሽ። አልጋ ላይ ከመሮጥሽ በፊት ሲጀመር የሚወደን ወንድ ማለት ነው፣ እኔ እንደ ራሴ ማለት ነው፣ ማለት ካጠፋው እኔ የራሴን ነው የምናገረው። ማንኛውም ወንድ ማለት ነው፣ የሚወድሽ ወንድ አንቺን አፍቅሮሽ ከመጣ የምር እስከ ህይወቱ ፍጻሜ አንቺ የእሱ እንድትሆኝ ነው የሚፈልገው በቃ እንጂ ይሄን ያህል ቶሎ ብሎ ወደ አልጋ የሚወስድሽ ወይ ደግሞ ሊስምሽ ራሱ አስፈቅዶሽ ነው። ጉንጭሽን ለመሳም እንኳን የሚወድሽ ወንድ ማለት ነው ጉንጭሽን እዚህ ጋር ለመሳም ወይ ግንባርሽን ለመሳም እንኳን ያስፈቅድሻል። ከዚህ ራሱ መረዳት አለብሽ። የእውነቴ ነው። ምንም ያለ አንቺ ፈቃድ ምንም የሚያደርገው ነገር የለም። ያስፈቅድሻል። መሳም ከፈለገ እንኳን እዚህ ጋር አስፈቅዶሽ ነው ሊስምሽ እንጂ አልጋ ድረስ አጭበርብሮ አታሎሽ በምንም በቃላቶች በስጦታዎች ሊሆን ይችላል፣ በምንም ሊሆን ይችላል እንሂድ ብሎ አልጋ ላይ አያስተኛሽ። እኔ ልንገርሽ፣ እንደዛ አንቺ ብትጠይቂው እንኳን እንደዚህ ፈልጋለሁ፣ ከአንተ ጋር ዛሬ አብሬ ማደር ፈልጋለሁ ብለሽ እንኳን አንቺ ሀሳብ ብትሰጪው ራሱ እንደዛ no ነው የሚልሽ። የእውነቴን ነው። እንደውም አንድ የሬዲዮ እንትን ነበረ እና አስታወሰኝ እሱን፣ የሬዲዮ ፕሮግራም ነበረ፣ ስሙን አላወቅኩትም ስንት ስንት እንደሆነ። እና አንድ ልጅ አማክሮኝ ምክር ጠይቆ መጣ ማለት ነው። ምንድነው ችግር ሲባል የሆነች ፍቅረኛ አለችኝ፣ ከ3 ዓመት በላይ አብረን ቆይተናል። ነገር ግን በቃ በጣም ደስተኛ ነን ምናምን ነገር፣ አብረን ውለን ወደ ቤት ስንሄድ እኔ ሁሌ እሸኛታለሁ ቤቷ ድረስ አለ እና ሁሌ ታኮርፈኛለች እች ሴት አለ። ለምንድን ነው የምታኮርፈ ሲባል በቃ ከአንተ ጋር አብሬ መተኛት እፈልጋለሁ ትለኛለች አለ። ይሄ እውነተኛ ነገር ነው የምነግራችሁ፣ ማለት ልጁ ሲናገር የሰማሁት ሬዲዮ ላይ ነው እና ኢትዮጵያ ሬዲዮ ላይ። እና እንዴ ለምን ወንድ አይደለ እንዴ ሁሌ የሚጠይቀው፣ እንዴ ሴት ልጅ ልትጠይቅ ትችላለች ምናምን ሲባል አይ ጠየቀችኝ፣ በቃ ሁሌ ታኮርፋለች። ቻው ብያት በሄድኩኝ ቁጥር ታኮርፈኛለች፣ ትዘጋኛለች። በዛ ከሁለተኛው ቀን ምናምን ስንገናኝ ደግሞ አታኮርፍም፣ ስንለያይ ሁሌ ታኮርፈኛለች አለ። እና ምን ልላችሁ ፈልጌ ነው። ከዛ ምን አላት፣ እንዴ ታዲያ ለምንድን ነው አብራችሁ ማታድሩ ተብሎ ሲጠይቅ እኔ እሷን እስከ ህይወቴ ፍጻሜ ነው የምፈልጋት፣ እስከ መጨረሻው ስለምፈልጋት አሁን ላይ እንደዚህ ምንም አይነት ግንኙነት እንዲኖረን አልፈልግም። ምክንያቱም የሆነ ነገር fail ቢያደርግ በመሀል እች ልጅ ትጎዳለች፣ ሴት ልጅ ነችና እኔ እስከ መጨረሻው ስለምወዳት ከተጋባን በኋላ ነው ይሄ ነገር መፈጠር ያለበት ብዬ አይቻልም አልኳት አለ። እና አንዳንዴ ለስሜታችን ተገዥ መሆን የለብንም። የነገን ነው ማሰብ ያለብን። ዛሬ ላይ የ5 ደቂቃ ስሜታችሁን፣ የ10 ደቂቃ ስሜታችንን ለማርካት ብለን የማይሆን ህይወት ውስጥ የማይሆን መንገድ ከመጀመራችን በፊት ቆም ብለን ማሰብ አለብን። ነገን ማሰብ አለብን ብዬ አስባለሁኝ። እና ይሄ ግጥም እኔ በጣም ነው የተመቸኝ ማለት ነው። አሪፍ አጻጻፍ ነው። ያው እኔ ካናባበቤ ምናልባት አሪፍ ላላደርገው እችላለሁኝ። እና በአጠቃላይ ይህንን ነው ለማለት የፈለግኩትኝ። በያላችሁበት ሰላማችሁ ይብዛልኝ። ከተመቻችሁ እስኪ በዚህ ዙሪያ ደግሞ አንዳንድ comment እንድጽፉልኝ እፈልጋለሁ። የሆነ comment ጻፉልኝ እታች እና like ም አድርጉልኝ፣ subscribe አድርጉኝ፣ ቤተሰብ አድርጉኝ። አዲስ ነኝ እንግዲህ እንደምታውቁኝ፣ አበረታቱ። አላሳዝናችሁም? እስኪ አበረታቱኝ፣ famous አድርጉኝ እስኪ በቃ እኔም። እና እስካሁን አብራችሁ ስለነበራችሁ ሴቶች እየራሳችሁን ጠብቁ። ወደ አልጋ ከመሄዳችን በፊት እናጣራ፣ እንፈትሽ ብዙ ነገሮች። የሰው ልጅ ለነገሩ እንደዚህ ፈትሸን አጣርተን አንችለው አናቀውም። እስከ ህይወት ፍጻሜ ራሱ የሚደብቅሽ ሚስጥር ልደብቅ ካለ ሊደብቅሽ ይችላል። ግን የተወሰኑትንም ቢሆን እናንተ ማጣራት አለባችሁ፣ መፈተሽ አለባችሁ። እናንተ የሆነ መስፈርት አዘጋጅታችሁ ያንን ሰው መፈተሽ አለባችሁ ብዬ ነው የማስበው። በሌላ ቪዲዮ በሌላ ርዕስ እስከምንገናኝ ድረስ ሰላም የሆነ ለሁላችን እላለሁ። ሰላማችሁ ብዝት ይበልልኝ። ወዳችኋለሁ።